መሰበር አለበት። አሁን
አይደለም ብርጭቆ ግን ስልኩ ራሱ ይሰበራል። እሺ ሁለተኛ ስልክ ትጠቀሚያለሽ እዚህ ቤት። ዝጊ አፍሽን።
Guys እንግዲህ እንደምታዩት ነው ስልኩ ራሱ ክስክስ ብሏል። የእውነት በጣም ነው የደነገጥኩትና ምንም ያልሆነ ብርጭቆ ነው ያደቀቀው። ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ ውድ የማሩትና የኤቢ ጉራጌ ወይም ጉራጌ YouTube channel ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው እግዚአብሔር ይመስገን በጣም ደህና ነኝ። እናንተ እንዴት ናችሁ? እኛ ጋር ሁሉ ሰላም ነው። እንግዲህ ዛሬም በአዲስ ቪዲዮ ተከስተናል። ትንሽ ድምጼ ከተቀየረባችሁ እንግዲህ ምንም ማድረግ አልችልም፣ ጉንፋን ይዞኛል። ለዛ ነውና ድምጼ የተቀየረው ማለት ነው። ስለዚህ እንግዲህ ከውዱ ባለቤቴ ጋር ወጣ ወጣ ብለን ዞር ዞር ብለን ነው የመጣነው። ጎመንም ገዝተን መተናል። እንደምታዩን ጎመን እየቀነጣጠስኩኝ ነው ማለት ነው ዛሬ ቪዲዮ የምሰራው እና ዛሬ ይዤላችሁ የመጣሁት ሀሳብ ምንድን ነው? ምንም ቪዲዮ ስላልሰራን ደግሞ ስላስለመድናችሁ መቅረትም ስለሌለበት ተንኮል መጥቶልኝ ነው። እንግዲህ በተንኮል አንደኛ ሆኛለሁ እና upload ሊያደርግ ቪዲዮ እሱ ሌላ ቪዲዮ የሌላ channel upload ሊያደርግ ወጥቷል ማለት ነው። So እስከሚመጣ ድረስ ለምን prank አላረገውም ብዬ ነው። እንግዲህ የ prank ኡ ሀሳብ ምንድን ነው? ወይስ አብራችሁ ትሰማላችሁ ከእሱ ጋር? አይ ልንገራችሁ፣ የ prank ኡ ሀሳብ ምንድን ነው? እሱ ከውጭ ሲመጣ እኔ ከድሮ ፍቅረኛዬ ጋር ስልክ አወራለሁ ማለት ነው። እና እንዴት ነህ ደህና ነህ ወይ ናፍቀኸኛል እኮ ምናምን አንገናኝም እንዴ ምናምን እያልኩኝ ስልክ አወራለሁ ማለት ነው። እና ምን አይነት ስሜት ይሰማዋል የሚለው እንግዲህ አብረን የምናይ ነገር ይሆናል። ጠፈጠፍ ይሁን ለነገሩ አይጠፈጥፈኝም። አሁን ላይ ምንም ነገር ብሰራ እንደማይመታኝ እርግጠኛ ስለሆንኩኝ ነው በተደጋጋሚ እኔ prank እያረኩት የምመጣው ማለት ነው። እና እኔ በተፈጥሮ ድንጉጥ አይደለሁም፣ ምንም ነገር አያስደነግጠኝም። እና ከሆነ ሆነ ነው በቃ የምለው። እሱ ግን በጣም ይደናበራል። እና ይሄኛው ነገር ደግሞ በጣም ያናድደዋል ብዬ አስባለሁ። ውዶቼ ይቅርታ ቁርጥ ቁርጥ እያለ ነው ትንፋሼ። ያው እንደዚህ ሆናችሁ ጉንፋን ሲይዛችሁ ከባድ እንደሆነ ታውቃላችሁ። ብዙ ነገር እየወሰድኩበት ነው፣ ግን ምንም ሊሻለኝ አልቻለም። ያው መድኃኒት ደግሞ አይታዘዝም፣ ለዛ ነው። እና ካሜራችንን ወደዛ ደበቅ እናደርግና ሲመጣ እናወራለን። ካሜራውን እናስተካክል፣ እዛ ጋር አድርጎ እንዳይመጣብኝ ነው። በጣም የሚያስቸግረን ነገር ቢኖር አይታችሁ ከሆነ ሰሞኑም ስንቸገር የነበረው ካሜራ ነው። ካሜራ የሚይዝልን ሰው ስለሌለ ራሳችን ስንሰራ አንዳንዴ በጣም እንቸገራለን። የሞተር ድምጽ ሰምቻለሁ ግን አንተ እንዴት ነህ? ደህና ነኝ እግዚአብሔር ይመስገን። ኧረ አለሁ ምን እጠፋለሁ። ኧረ ትናፍቀኛለህ የምር የምር እኮ ነው። ምን ችግር አለው ስልክ ደውሎ እንዴት ነሽ ደህና ነሽ ወይ ምን ላይ ነው ያለሽው ማለት ይሄን ያክል ይከብዳል እንዴ? እንደዛ እንዳልሆንን ያው ሁሉ life አብረን እንዳላሳለፍን የምር እኮ ነው። አይ የምር በጣም ጠፋክ ወይስ ጎመን ባምባሻ ግዴታ እንትን ማለት አለብኝ? ቀቅዬ አንተን መጥራት አለብኝ እንዴ? እና አሁን ራሱ ይኸው ጎመን እየቀነጠስኩኝ ነው። ትመጣለህ? እ እሱ በእርግጥ ከባድ ነው። መች እኔ እንጃ፣ እስኪ አስቤበት። አረ ናፍቀኸኛል፣ የምር የእውነት ናፍቀኸኛል። እንዴ እንደዚህ ይባላል እንዴ? አንተ ደግሞ እኔ አንተ ስጠፋ እኮ ነው እንጂ ያው ስላገባው አይደለም። እና አንዳንዴ እኮ ቢያንስ አላ እንደዛ ነገር ነገ ስንት ሰዓት ላይ ማታ ቢያንስ ስንት ሰዓት? ምንድን ነው የምጋበዘው እራት? አሁን ከነገርከኝ እመጣለሁ።
ጉንፋን ይዞኝ ነው እባክህ። አይ ነው አውቃለሁ የድምጼ አድናቂ እንደነበርክ እና አሁን አስጠላሁህ? ድምጼ ያስጠላክ? ኧረ ትገርማለህ። አይ ጉንፋን ይዞኝ ነው አታስብ፣ ችግር የለውም እባክህ፣ ምንም አይልም። ምንድን ነው? ማነው? ምን ያደርግልሃል? አይ አይ አለው አለው፣ አይሰማም፣ ኔትወርክ ይሆናል። እሺ እንገናኛለን። እሺ 3 ሰዓት 3:30 ከምሽቱ ከመለስከኝ ችግር የለውም። እሺ።
ማን ነው?
ነጋሽ ነው። ምንድን ነው?
እየቀለድሽ ነው? እሺ ስልኩን ዝጊ።
እሺ እሺ። ኧረ ምንም ምንም አላለም። ደህና ነው ወይ እያለኝ ነው። ኧረ ምንም አይልም፣ ችግር የለውም፣ ችግር የለውም። እሺ ብቻዬን ነው የምመጣው፣ እሱ አይመጣም። እሺ እሺ፣ ቻው። እኔም
ምን እያደረግሽ ነው?
ምንድን ነው የምታፈጥብኝ?
ከማን ጋር ነው ስልክ የምታወሪው?
ነገርኩህ አይደል? ነገርኩህ
እኮ። ለምን እንደዚህ የሚያስወራ ነገር ምን ተገኝቶ ነው እንደዚህ?
ምን ችግር አለው?
እኮ ማታ 3 ሰዓት ነገ ልትሄጂ ነው?
3 ሰዓት ወደዚህ እመለሳለሁ እራት በልቼ። ምን ችግር አለው ብጋበዝ?
አንቺ ያምሻል፣ ጤና የለሽም። የምርሽን ነው እሺ እንደዚህ እያደረግሽ ያለሽው?
አንተ ራስህ የምርህን ነው እንዴ እየተቆጣ ያለው? ምን ችግር አለው?
አንቺ ያምሻል። አንቺ እኮ ትዳር ያለሽ ሴት እኮ ነሽ። እንዴት ነው የሚያደርግሽ?
ኧረ በጣም ቀልደኛ ነህ።
የምርሽን ነው? እሺ የምር ነው?
አዎ ምን ችግር አለው? ምን ችግር አለው? ምን ካሁን በኋላ የእሱ
ምን ችግር አለው? የምርሽን ነው? ይሄ የእሱ ስልክ ነው?
አዎ ምንድን ነው? ያምሃል? ምን ችግር አለው? ያውቃል።
በጣም እየተናናቅን ነው ግን እሱ ታውቂያለሽ፣ በጣም እየተናናቅን ነው።
ያውቃል እኮ አባቴ ትዳር እንደያዝኩኝ
እኮ ቢያቀስ ቢያቀስ እራት ለብቻሽ የሚጋብዝበት ምክንያት ምንድን ነው?
አንተ እንዳይደብርክ ብሎ ነው። ምን ችግር አለው? እኔ እራት በልቼ ብመጣ እንደ ብርጭቆ
በጣም ትገርሚያለሽ። እሺ
ዝም በል እባክህ። ብርጭቆ መሰበር አለበት። አሁን
አይደለም ብርጭቆ ግን ስልኩ ራሱ ይሰበራል። እሺ በጣም ነው የምታናድጂው። ሁለተኛ ስልክ ትጠቀሚያለሽ እዚህ ቤት።
ምን ነው?
ዝጊ አፍሽን።
ስልኬ
ስልኬ ትላለች እንዴ? አንቺ ባለትዳር ሴት አይደለሽ እንዴ? ቆይ ሲጀመር
እሺ ብርጭቆ ስበረው። ስልኩ ምን አደረገ?
ሲጀመር ስልክ ይሄ ስልክ ነው መዘዝ እያመጣ ያለው።
እና ሰበርከው በቃ ስልኬ ስታስጠላ።
እንደዚህ አይነት ነገር ላይ ብንከባበር ይሻለናል። ሰምተሽኛል አይደለ?
ሲያስጠላ በመድኃኒዓለም። Guys እንግዲህ እንደምታዩት ነው። ስልኩ ራሱ ክስክስ ብሏል። የእውነት በጣም ነው የደነገጥኩትና እሱ ራሱ ተናዶ ወጥቷል። ግን እንደዚህ ያደርጋል ብዬ በፍጹም አልጠበቅኩም ነበር እውነት ለመናገር። ለማንኛውም ስልኬ እንደምታዩት ነው። አንዳንዴ ጅል prank ጅል prank ብርጭቆ የትም ያልሆነ ብርጭቆ ነው ያደቀቀው። የምር።
እኔ ራሱ አልለማመጠውም። እኔ ራሴ ማኩረፍ ነው ያለብኝ። በጣም ነው የተናደድኩት guys። ምክንያቱም በዚህ ያክል የሚያናድድ አይደለም። ያናድዳል እንዴ? ለማንኛውም እስኪ comment ጻፉ እናንተ። ቀበጡ ቀበጥ ነኝ። አይሰራም፣ አይከፍትም ስልኩ ደግሞ አያችሁት። እስኪ ቻርጅ የቀበጡ ላይ አለ። ማርያም በጣም ነው የሚያናድደው፣ ግን በጣም በጣም ይኸው አይሰራም። Power bank ኡ full ነው ቻርጀሩ። ለማንኛውም ቻው።